ባለፈው ሳምንት ስለ ከመዳናችን ጋር አያይዘን ስለ እምነት ጀምረን ነበር። በጣም ብዙ ሀሳቦችን ለመዳን የሚሆን እምነት እንዴት ወደ ሕይወታችን እንደሚመጣ፣ በሕይወታችን ውስጥ እንዴት እንደሚሰራ፣ ከእንደገና ደግሞ እምነት የትርጓሜው ወይም ቀጥታ መጽሐፍ ቅዱስ የሚፈታበት ቃል ምን ማለት እንደሆነ፣ ከእንደገና ደግሞ እምነት ከተስፋ ጋር ያለውን ግንኙነት ነው አይተን አቁመን የነበረው። እምነትና ተስፋን አያይዘን ስንናገር ቆይተን ያቆምነው። ምናልባት ትንሽ ለማስታወስ ያህል የእግዚአብሔር ቃል ዕብራውያን መጽሐፍ ምዕራፍ 11 ቁጥር 1 ላይ እንደዚህ የሚል ቃል አለ። ሴና mute አድርጌው ድምፅ እንዳይረብሽ እንዳይገባ። Thank you፣ ተባረኪ። ቁጥር 1 እንደዚህ ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። የዕብራውያን ጸሐፊ እምነትን ሲተረጉምልን አንደኛ እምነት ተስፋ ስለምናደርገው ነገር የሚያስረዳ ነው፣ የማናየውን ነገር ደግሞ የሚያስረግጥ እንደሆነ ነው የሚናገረው። እምነት ከተስፋ ጋር እንዴት እንደሚያያዝ፣ ተስፋ ነገ የሚሆን ነው። እምነት ግን ነገ የሚሆነውን አሁን ላይ እርግጠኛ እንደሚያደርገን፣ ይህንን ጌታ ከሰራው ስራ ጋር፣ ከጌታ መስቀል መከራ ጋር፣ ከትንሣኤው ጋር፣ ከእርገቱ ጋር፣ ጌታ ወደ አብ ከፍ ከማለቱ ጋር ተያይዞ ከሰጠው የተስፋ ቃል ጋር የታመነ እንደሆነ፣ ተስፋ የሚለው በግላችን ስለ ምድር፣ ስለ ሕይወት፣ ስለ ኑሮ የምንመኘውን ሳይሆን እግዚአብሔር በክርስቶስ ኢየሱስ የሰራውንና በኢየሱስ ለሚያምኑ ሁሉ የሰጠውን ቃል እንደሆነ ተስፋ ማለት አይተናል። ስለዚህ ኢየሱስ እንደሞተና እንደተነሳ በኢየሱስ የሚያምኑ ሁሉ አንድ ቀን የሚሞተው አካል የማይሞተውን አካል፣ የተዋረደው ስጋ ክቡር ስጋውን በእግዚአብሔር አሰራር ለምናምን ለኛ እንደሚለውጠው የትንሣኤ ሕይወት ነው የአማኞች ተስፋ። እምነታችንም ተስፋችንም የተመሰረተው ክርስቶስ ኢየሱስን ያመንነው ለዚህ ዓለም ሕይወት ብቻ ሳይሆን ከሞት ባሻገር ላለው ለዘላለምም ሕይወት ጭምር እንደሆነ በእግዚአብሔር ቃል አስረግጠን ምን ያህል የታመነ እንደሆነ፣ ይሄ ተስፋ እርግጥ የሆነው ደግሞ ኢየሱስ ከሙታን በመነሳቱ እንደሆነ አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 3ን አይተናል። ኢየሱስ ከሙታን በመነሳቱ ለሕያው ተስፋ እድፈት፣ ነውር፣ መጥፋት በሌለበት የዘላለምን ርስት እንድንቀበል እንደተሰጠን፣ ይሄ ድነታችን እንደተሰጠን አይተናል። ስለዚህ ክርስቲያን በሐሳብና በምኞት ዓለም ነገ ብሎ የሚያስብ ሳይሆን እግዚአብሔር በክርስቶስ የሰጠው መዳኑ አንድዬ ያውቃል፣ እርሱ ያውቃል፣ እግዚአብሔር ያውቃል ብለን የምንተወው ሳይሆን ዛሬ ላይ ነገ በክርስቶስ እግዚአብሔር የሚፈጸምልን የመዳናችንን ተስፋ ዛሬ ላይ እርግጠኞች ሆነን እንድንቆም እንድንኖር ነው የሚያደርገን። ክርስትናችን ዛሬ ስለ ነጋችን እርግጠኛ ካላረገን በእውነት ወንጌልን ከእንደገና ልንፈትሽ ይገባል። የሰማነው ወንጌል መጽሐፍ ቅዱሳዊ ወንጌል አይደለም ማለት ነው። እምነት በክርስቶስ እግዚአብሔር የሰራልን ስራ ነገ በእኛ ሕይወት የሚፈጸመው ከሞት ባሻገር ያለው ማንም ሄዶ ባያየው ግን ቅዱስ ቃሉ የሚናገረው እውነት ነው ብለን ስናምን ነገ የሚፈጸመው ዛሬ በእምነት እርግጠኛ እንድንሆን ያደርገናል። እምነት ይሄ ነው። ወንጌል ይሄ ነው። የተሰበከልን ወንጌል ይሄ ነው። ቆላስይስ መጽሐፍ ምዕራፍ 1 ላይ ቁጥር 23ም ከሰማይ በታች የተሰበከው ወንጌል እግዚአብሔር በወንጌሉ የሰጠው ተስፋ ይሄ እንደሆነ ነው የሚናገረው። ሳንናወጥ በዚህ ተስፋ ውስጥ እስከ መጨረሻ ድረስ ልንጸና እንደሚገባ ነው የእግዚአብሔር ቃል የሚናገረው። ወገኖቼ፣ በመዳናችን ውስጥ ያለው ተስፋ ከሞት ባሻገር በዘላለም ውስጥ ያለው destiny ያችንን ወይም የህይወት ፍጻሜያችንን መዳናችን እርግጠኛ እንድንሆን ካላረገን ወንጌልን መፈተሽ አለብን። አንዳንድ ሃይማኖት መሪዎች እንኳን እናንተ እኔ ራሱ ለሲኦል ልሁን ለገነት ልሁን አላውቅም ብለው ያስተማሩ አሉ። እኔ አላውቅም እያልኩኝ እናንተን ምን ብዬ ነው ላስተምራችሁ የምችል? አንዳንድ አስተማሪዎች እሱ ነው የሚያውቀው ይላሉ። አንዳንድ ደግሞ ትምህርቶች በካቶሊክ ውስጥ ይሄ የሙስሊምም የኦርቶዶክስንም ነው ያነሳሁት መጀመሪያ። በካቶሊክ ደግሞ ስትሄዱ በዚህ ዓለም ላይ ምንም ብትሰሩ ከሞታችሁ በኋላ ስለ እናንተ ሰዎች በሚያቀርቡት ምጽዋት በእሳትና በውሃ ነፍሳችሁ ነጽታ ወደ እግዚአብሔር መንግስት እንደምትገቡ የሚገርም ዕቃቃ ነው። ወንጌል ይህንን አያስተምረንም። ለሰው አንድ ጊዜ መኖር ነው። ከአንድ ጊዜ ህይወት በኋላ ሞት ነው የሚጠብቀው። ከሞት በኋላ ሌላ privilege የለውም። ከሞት በኋላ ፍርድ ብቻ ነው የሚጠብቀው። የዘላለም ፍጻሜያችንን ልናስተካክልና ዋስትና ተቀብለን እርግጠኞች ሆነን ልንኖር የምንችለው አሁን ብቻ ነው። መጽሐፍ ቅዱስ ወንጌል ነው ይሄንን ተስፋ በእርግጥ የሚናገረው የሚያውጀው። ከቃሉ ውጭ የሆነ እምነት ካለን መዳናችን ላይ ሁል ጊዜ እርግጠኞች እንድንሆን አያደርገንም። ስለዚህ ወንጌላዊውን ክርስትና ከሌላው ሃይማኖት ሁሉ የሚለየው መሰረታዊ እውነት መዳናችን እግዚአብሔር በወንጌሉ በክርስቶስ ኢየሱስ ያለውን ሕይወት የሰጠንን ዛሬ ላይ ቆመን ነገ ከሞት በኋላ ያለውን በትንሣኤ የዘላለም መንግስት እንደምንወርስ እርግጠኞች ሆነን እንድንቆም እንድንኖር የሚያደርገን ነው። ስለዚህ መሰረታችንን መፈተሽ አለብን። ሮሜ 8 ላይ ከቁጥር 24 እስከ 25 እግዚአብሔር በተስፋ እንዳዳነን still የስጋችንን መቤዠት ተስፋ አድርገን እንደምንጠብቅ፣ የትንሣኤ አካል እንደምንወርስ፣ ሰው የሚያየውን ነገር ተስፋ ቢያደርግ የሚታይ ነገር ተስፋ ሊሆነው ስለማይችል መዳኑ ምንም አይሆንም፣ ዋጋ ያጣ ነበረ። ነገር ግን የማናየው ነው። ለምን? ኢየሱስ ክርስቶስ ከተነሳ በኋላ ወደ አባቱ ከብሯል፣ ሄዷል። አሁን በሰማይ ነው ያለው። አሁን አናየው። ሐዋርያው ጴጥሮስ እንደሚለን አሁን በስጋ ዓይናችን አናየውም፣ ግን በስሙ አምነናል፣ ግን ደግሞ እንወደዋለን። ስለ ስሙ መከራ እንቀበላለን። ለምን? የአንድ የእምነቱን መንፈስ ስለተካፈል። አንድ የእምነት መንፈስ ነው ያለው መንፈስ ቅዱስ። ከዛ እምነት ስለተካፈል የእምነት መንፈስ ስላለን በውስጣችን ያለው የተቀበልነው የወንጌል እውነት እርግጠኞች ሆነን እንድንኖር ነው የሚያደርገን። አያችሁ፣ በመከራ ውስጥ በፈተና ውስጥ እርግጠኞች ሆነን እንድንጸና የሚያደርገን። ከዛ በኋላ ዮሐንስ ምን ይላል? አሁን አናየው፣ ዳሩ ግን ሲገለጥ ስናየው አለ። አሁን የለም፣ physically አሁን የለም። ጌታ የከበረ ጌታ ነው። አንድ ቀን ግን የሚገለጥበት ቀን አለ። ስለዚህ በሚገለጥበት ቀን እሱን ስናይ አለ እርሱን እንድንመስል እናውቃለናል። ይሄ አካል አሁን የእግዚአብሔር ልጅነታችን ከክርስቶስ ጋር በሰማይ ተሰውሯል፣ keep ተደርጓል፣ secure ተደርጓል። ኢየሱስ ሲገለጥ ነው የሚገለጠው። ኢየሱስን ስናይ ነው በምጽአት ቀን ኢየሱስን ስናይ የሚሞተው አካላችን ክቡር ስጋውን ይመስል ዘንድ ይለወጣል። ያን ጊዜ ነው የእግዚአብሔር ልጆች ተስፋቸው fully ወይም ሙሉ በሙሉ የሚገለጠው። አሁን በቅዱስ ቃሉ የተገለጠውን ነገር ብቻ ነው ልንናገር የምንችለው። ያ ግን ገና ስላልገባን ገና ስላልወረስነው ሙሉ ለሙሉ እናውቀዋለን ማለት አይደለም። ኢየሱስ ሲገለጥ አንድ እውነት አለ። ኢየሱስን እንደምንመስል የእግዚአብሔር ቃል ይናገራል። እግዚአብሔር ይባረክ። ስለዚህ ይሄ ከመዳናችን ጋር ያለውን ተስፋ እንድናስብ፣ በደንብ ደጋግመን እንድናስብ፣ እውነት ወደ ውስጣችን አጥልቀን እንድናስገባ የእግዚአብሔር ቃል ስለሚያስተምረን በደንብ በጽኑ መሰረት ላይ እንድንቆም ያስችለናል። ሁለተኛ የዕብራውያን ጸሐፊ የሚናገረው ይህ saving faith ወይም ለመዳን የሆነው እምነት ከምን ጋር የተያያዘ ነው? የማናየውን ነገር የሚያስረግጥ ነው ይላል። Ensure የሚያደርግ ነው። እርግጠኞች እንድንሆን የሚያደርገን ነው። ምን? የማናየውን ነገር። የማናየው ነገር ምንድን ነው? አሁን እኛ በተፈጠረ ግዑዙ ፍጥረታዊው ዓለም ውስጥ ነው ያለነው። እግዚአብሔር ከፍ ባለ ዙፋኑ ላይ ነው የሚኖረው። ስጋ ለባሽ ደግሞ እግዚአብሔርን በዚህ አካል ሊያየው እንደማይችል የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ አሁን በትንሣኤ አካል የተነሳው ጌታ፣ የከበረውን ጌታ ከፍ ከፍ ብሏል። ሐዋርያት ሥራ ምዕራፍ 1 ላይ እንደሚናገር ደመና ተቀበለችው። ከዛ ዓይናቸው እያየ በደመና ስለሄደ ከዓይናቸው እንደተሰወረ ይናገራል። ከዛ ግን መላእክት በአጠገባቸው ቆመው ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል ብለው ነገሯቸው። ጌታ የሰጣቸውን የተስፋ ቃል ለመጠበቅ ወደ ጸሎት ስፍራቸው ሄዱ። ወገኖቼ፣ ኢየሱስ ክርስቶስ አሁን በአባቱ ክብር ነው ያለው። እርሱ መለኮት ነው። በመንፈስ በመካከላችን አለ። ሕይወቱን ተካፍለናል። የክርስቶስ ሕይወት በእኛ ውስጥ አለ። ከክርስቶስ ሕይወት ተካፍለናል። ነገር ግን የከበረ ጌታ ነው። አሁን በሰማይ ነው ያለው። ማንም ስጋ ለባሽ ሊያየው አይችልም። የማናየውን ነገር እርግጠኞች የሚያደርገን ይሄ ነው። የመጀመሪያው ነገር የማናየውን እርግጠኛ የሚያደርገን ስለ እግዚአብሔር ነው። ስለ እግዚአብሔር ነው። የእግዚአብሔር ቃል ከተጻፈበት ዓላማ አንዱ ታሪክን መተረክ አይደለም። ሰው ሁሉ፣ ትውልድ ሁሉ፣ ሕዝብ ሁሉ እግዚአብሔርን በተጻፈው ቃሉ አማካኝነት እንዲያውቀው ነው። ከቃሉ ውጪ እግዚአብሔርን ልናገኘው አንችልም። በጣም ጥንቃቄ ማድረግ ያለብን ነገር ከቃሉ ውጪ እግዚአብሔርን ልናውቀው አንችልም። የእግዚአብሔር ቃል የእግዚአብሔር መገለጥ ነው። የጻፉልን ቅዱሳን አባቶች በመንፈስ ቅዱስ በመነዳት የቃሉን መገለጥ ሲጽፉልን በታሪክ ውስጥ በመልእክታቸው ውስጥ እግዚአብሔርን እንድናውቅ ሆኖ ነው የተጻፈልን። ይሄ ቃል ደግሞ በቃል ብቻ የቀረ ሳይሆን በቅዱስ ቃሉ የተጻፈው ሎጎስ ሲሆን in person ቃል የሆነው ክርስቶስ የቃሉን መገለጥ ፍጻሜ ሆኖ ሰው ሆኖ ወደዚህ ምድር መጥቷል። ዕብራውያን መጽሐፍ ምዕራፍ 1 ላይ እንደሚነግረን እግዚአብሔር ለአባቶቻችን በብዙ መንገድ ተገለጠና ተናገራቸው ይላል። በመጨረሻው ዘመን ግን ለእኛ በአንድ ልጁ በክርስቶስ በኩል ተናገረን። አያችሁ፣ ብሉይ ኪዳን ለብሉይ ኪዳን አማኞች፣ ለብሉይ ኪዳን አባቶች እግዚአብሔር እንዴት ራሱን እንደገለጠ በአባቶች አማካኝነት፣ በነቢያት አማካኝነት፣ በ prophecy ው አማካኝነት፣ በትምህርታቸው አማካኝነት፣ በሕጉ አማካኝነት እግዚአብሔር ራሱን እንዴት እንደገለጠ ይናገራል። ግን ያ የእግዚአብሔር መገለጥ progressive ስለሆነ የተገለጠላቸውን እግዚአብሔርን በጽሁፍ መገለጡን ሲያስተላልፉት እዛ ጋር ብቻ አላበቃም። ያ መገለጥ አካል ለብሶ ሰው ሆኖ በምድር ላይ በመምጣት ደግሞ ኢየሱስ ክርስቶስ ፍጹም አድርጓል የእግዚአብሔርን መገለጥ። ስለዚህ ክርስቶስን ያየ እግዚአብሔርን ማየት ነው። ምክንያቱም በአካል ያልተገለጠው እግዚአብሔር በክርስቶስ ነው ራሱን የገለጠው። አሁን ክርስቶስ የእግዚአብሔር የክብሩ ነጸብራቅ የባህሪው ምሳሌ ሆኖ ያንን መገለጥ ስለ እግዚአብሔር ያለን መገለጥ ሙሉ እንዲሆን አካል ለብሶ በምድር ላይ መጥቷል ማለት ነው። ወገኖቼ፣ ዓለም እግዚአብሔርን አላውቅም ልትል አትችልም። ሊካድ በማይችል እውነት ክርስቶስ ሰው ሆኖ ወደዚህ ዓለም ስለመጣ፣ እግዚአብሔርን ስለገለጠልን ማለት ነው። ምን እያልኳችሁ ነው? የማይታየው የሚለው እርግጠኛ እንድንሆን የሚያደርገን በስጋ የመጣው ክርስቶስ የእግዚአብሔር manifestation እንደሆነ፣ የእግዚአብሔር መታየት፣ የእግዚአብሔር መገለጥ እንደሆነ እርግጠኛ እምነት ይሄ ነው። እርግጠኛ የድነት እምነት እኮ ክርስቶስ የእግዚአብሔር ልጅ ነው ብለን እንድናምን በዚህ ጽኑ መሰረት ላይ እምነታችን እንዲተከል ነው የሚያደርገው። ወገኖቼ፣ የማይታየው አምላክ መገለጥ እንደሆነ ክርስቶስን እርግጠኞች ካልሆናችሁ የመዳናችሁ መሰረት በአሸዋ ላይ እንደሆነ እንድትቆጥሩ ላሳስባችሁ እፈልጋለሁ። በጸናው አለት ላይ እንዲሆን ከፈለጋችሁ ክርስቶስ የእግዚአብሔር ሙሉ መገለጥ ነው። ስለ ክርስቶስ ስንማር በደንብ ይህንን ስለምናይ ብዙ ከዚህ በላይ አልሄድበትም። ሰማይ ያለውን እውነት፣ እግዚአብሔር ለሚወዱት ያዘጋጀውን፣ ማንም ሰው ፍጥረታዊ ሰው ሊረዳ የማይችለውን የእግዚአብሔርን እውነት፣ በስጋ ዓይናችን የማናየውን ወንጌል ግን ሲሰበክልን መንፈስ ቅዱስ ያንን በመንፈስ ዓለም፣ በእግዚአብሔር ዓለም፣ በዘላለም ውስጥ ያለ ጊዜያዊውን ሳይሆን የማይታየው ዘላለማዊ እንደሆነ ስለሚናገር ዘላለማዊውን እውነት የሆነውን መንፈስ ቅዱስ ያንን መረዳት ያንን መገለጥ ሲሰጠን እርግጠኞች እንድንሆን እምነት አድርጎናል። የማይታየው ታውቃላችሁ፣ የማይታየው ዘላለማዊ ነው ይላል ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 4 ቁጥር 18 ላይ። የማይታየው ዘላለም ከሆነ እሱ እግዚአብሔር ነው፣ ሌላ አይደለም። ልክ በዚህ ዓለም እንዳለው እንደ አደጉት ዓለማት የዘመነ ነገር ታስቦ ይሆን? ሰማይ የእግዚአብሔር ዓለም ከዛ የሚያልፍ ነው። የቁሱማ እዚህ ትተነው የምንሄደው ነው፣ ለእኛ የተሰራ ነው። ሰማይ ግን ያለው በሰው እጅ ያልተሰራ የሰው ስራ ውጤት ያልሆነ እግዚአብሔር ግን ያዘጋጀው ዘላለማዊ ነው ያለው። ወገኖቼ እዛ ምንድን ነው ያለው እርግጠኛ እንድንሆን የሚያደርገን? አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 4 እና 5ን ማንበብ ይቻላል። ምን ይላል? አንደኛ ጴጥሮስ መጽሐፍ ላንብበው፣ ቁጥር 4 እና 5። ቅድም ስለ ዳግም ልደት፣ ስለማይጠፋው ተስፋ፣ ሕያው ስለሆነው ተናግሬያለሁ። ከዛ ይህም ርስት ይላል ቁጥር 4፣ ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። በሰማይ የማናየው ምን አለ? አንድ treasury አለ፣ አንድ ርስት አለ። አንድ ርስት አለ። ቃሉ የሚለን ያ ይሄ ከመዳናችን ጋር የተያያዘ ነው። ርስት ማለት የሚለው ሀብት ማለት ነው። ለምሳሌ አንድ ሰው ከእናትና አባቱ በመወለድ የወላጆቹን ንብረት ወይም ሀብት እንደሚወርስ፣ ርስት እንደሚወረስ፣ እኛ ምድራዊ ሀብት የሚወረስ የለንም ወገኖቼ፣ ሰማያዊ ሀብት ነው ያለን። አንድ ይሄ ርስት ደግሞ መጽሐፍ ቅዱስ እንደሚናገር ኤፌሶን 1 ቁጥር 13 ላይ የመዳንን ወንጌል የእውነትን ቃል በሰማንና ባመንን ጊዜ የዚህ ርስት መያዣ ወይም down payment ዋስትና ሆኖ መንፈስ ቅዱስ እንደተሰጠን ይናገራል። ርስቱ በእግዚአብሔር ዘንድ የተሰጠን ርስት እርግጥና እውነት እንደሆነ ዋስትና ሆኖ መንፈስ ቅዱስ ተሰጥቶናል። ሁለተኛ አንደኛ ጴጥሮስ አሁን ያነበብኩላችሁ ይሄ ርስት ደግሞ በሰማይ ነው ይለናል። ወገኖቼ በጣም ጥንቃቄ እናድርግ። ሰማይ ርስታችን ነው እያለ አይደለም ቃሉ። ርስታችን በሰማይ አለ ነው። ርስቱ ያለበትን ስፍራ ነው፣ location ነው እየተናገረ። ሰማይ አይደለም ርስታችን።
ርስታችን በሰማይ ነው ያለው። ግልጽ ነው አይደለም? የምለው ሐሳብ ርስታችን በሰማይ ነው ያለው። እግዚአብሔር ባለበት ነው ርስታችን ያለው። እግዚአብሔር ባለበት ዓለም ነው፣ በሰማይ ነው ርስታችን ያለው። ይሄ ርስታችን ምንድን ነው ካልን ቅድም ደጋግሜ ተናግሬዋል። ይሄ ርስታችን የምንወርሰው ሌላ ነገር የለም። ገላትያን መጽሐፍ ምዕራፍ 4 ላይ ይሄ ርስት ምንድን ነው? ገንዘብ ነው? አይደለም። Family ነው? አይደለም። ገላትያን መጽሐፍ ምዕራፍ 4 ላይ የእግዚአብሔር ቃል እንደዚህ ይላል፣ ቁጥር 7፣ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ርስት ለመውረስ ልጅ መሆን፣ legally ለመውረስ ልጅ መሆን ያስፈልጋል። Birthright ነው። ርስት መውረስ የመወለድ መብት ነው። ከአባት የመገኘት መብት ነው። ልጅ ነህ እንጂ ባሪያ አይደለህም። እኛ ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ነን። ባሪያዎች አለ። ባሪያማ በጌታው ቤት ርስት የለውም። ባሪያ በገዢው ቤት ርስት የለውም፣ ልጅ ነው። ቢያስፈልግ ልጁ ሕፃን ከሆነ በባሪያዎቹ ከሞግዚት በታች እንዲሆን ይደረጋል እንጂ የልጅ ሀብት ርስት ለባሪያ አይሰጥም በምንም ሕግ። አያችሁ፣ እግዚአብሔርም ያንን ያደረገው። ኃጢአት ለዚህ ዓለም ለጥፋት ባሪያዎች አደረገ። እግዚአብሔር ግን በክርስቶስ ኢየሱስ ልጆቹ እንድንሆን ወደ እግዚአብሔር ቤተሰብ ገባን። ኤፌሶን 1 የሚነግረን ይህ ነው። በክርስቶስ ስራ እግዚአብሔር ልጆቹ እንድንሆን እንደወሰነን ይናገራል። ይሄ God's decision ነው። የእግዚአብሔር ልጅነታችን የኛ ውጤት አይደለም። የኛ ምንድን ነው performance አይደለም፣ ወይም ችሎታ አይደለም። የእግዚአብሔር decision ነው። በክርስቶስ ስራ ልጆቹ አድርጎ ሊቀበለን የእግዚአብሔር ዘላለማዊ ውሳኔ ነው። ስለዚህ ገላትያን ምን ይለናል? ልጆች ናችሁ ባሪያ አይደላችሁም ይላል። ደግሞ ይቀጥልና እንግዲህ ልጆችም ከሆንን አለ። ልብ በሉ፣ ልጆችም ከሆንን ደግሞ በክርስቶስ የእግዚአብሔር ወራሾች ነን። በሰማይ የሚወረስ ርስት አንድ ነው ያለን፣ እርሱም እግዚአብሔር ብቻ ነው። ወገኖች፣ እግዚአብሔር ብቻ ነው። ዘላለማዊ ርስታችን እግዚአብሔር ነው። እኔ አንዳንድ ጊዜ ሰዎች እቃቃ የሆነ ትምህርት ሰዎችን ያስተምራሉ። ይህ ወንጌል አይደለም። ወርቅ እዛ ታገኛለህ፣ እንደዚህ ቤት ትገነባ። ክርስቶስ በእግዚአብሔር ዘንድ ስፍራ እንዲኖረን ሊቀ ካህናችን ቀዳሚ ሆኖ ገብቷል። እርሱ ወደዛ በመግባት የዘላለም ዋስትናችንን አረጋግጧል። ስፍራ አለን። በእግዚአብሔር መንግስት ውስጥ ስፍራ አለን። የእግዚአብሔር መንግስት መንፈሳዊ መንግስት ነው። የእግዚአብሔር መንግስት ዘላለማዊ መንግስት ነው። በዛ መንግስት ውስጥ የምንወርሰው የመጀመሪያው ርስታችን ወርቅ አይደለም፣ ብር አይደለም፣ ድንጋይ አይደለም። የመጀመሪያው ርስታችን ራሱ እግዚአብሔር ነው። እግዚአብሔር ለአብርሃምን በተገለጠ ጊዜ አብርሃም ሆይ አትፍራ ሲለው ስለ አንድ ልጅ ዋጋ ለእግዚአብሔር ስለመከተሉ እግዚአብሔርን ሲጠይቅና በቤቱ ባለው ፈተና ፍርሃት ውስጥ ሲገባ እግዚአብሔር እንደዚህ ነው ያለው፣ እኔ ለአንተ ጋሻህ ነኝ አለና ዋጋህም እጅግ ታላቅ ነው ይላል የቀድሞ ትርጉም 62። አዲሱ መደበኛ ግን እንዲህ ነው የሚለው፣ ትልቁ ዋጋ እኮ እኔ ራሴ ነኝ ነው፣ ልጅ አይደለም። ከእኔ የምታገኘው በረከትና ቸርነቴ፣ መልካምነቴ፣ በጎነቴ አይደለም። እናንተ ጌታን ስለመከተላችሁ ከጌታ እጅ ስለምታገኙት በዚህ ምድር በዚህ ዓለም ስላለው ሀብትና ቁስ ነው እንዴ? አብርሃም ስለ ልጅ እኮ ነው ተስፋ ያደረገው እግዚአብሔርን። እግዚአብሔር ግን መጣና no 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 no፣ ትልቁ ዋጋ እኔ ራሴ ነኝ። ለእኔ ዋጋዬ እግዚአብሔር ነው። ለእኔ ርስቴ እግዚአብሔር ነው። ወገኖች፣ ከእግዚአብሔር ውጭ ሌላ አይመጥነኝም። እህቶቼ፣ ወንድሞቼ፣ ከእግዚአብሔር ውጭ በእግዚአብሔር መንግስት ውስጥ የዚህ ዓለም ነገር አይመጥናችሁም፣ አይመጥናችሁም። እራሱ እግዚአብሔር ነው። ስለዚህ ርስታችን ማን ነው? እግዚአብሔር ነው።
በሰማይ የማናየውን እምነት እርግጠኛ እንድንሆን የሚያደርገን ምንድን ነው? ይሄ ርስት ነው። እግዚአብሔር ተካፋዮች እንድንሆን እንዳበቃን እምነት አሁን እርግጠኛ ያደርገናል። ቆላስይስ 1 እንደዛ አይደለም የሚለው? በብርሃን ቁጥር 1 ምዕራፍ 1 ቁጥር 12 ላይ በቅዱሳኑ ርስት በብርሃን እንድንካፈል ያበቃንን አብን እያመሰገንን የሚል ቃል፣ አብን እያመሰገንን ማን? እግዚአብሔር አባት ምን ብሎናል? አብቅቶናል ይላል። አያችሁ፣ እምነት ይህንን ነው እርግጠኞች እንድንሆን የሚያደርገን። በብርሃኑ ርስት ተካፋዮች እንድንሆን እንዳደረገን እግዚአብሔር እርግጠኞች ያደርገናል። So ይሄ እምነት የመዳን እምነት ከተስፋና ከማይታየውን ነገር እርግጠኞች ከመሆን ጋር አያይዘን ተነጋገርን። ይሄ ለመዳን የሚሆን እምነት እንዴት ነው በየቀኑ ከኛ ህይወት ጋር apply የሚያደርገው? ወይም እንዴት ነው ከህይወታችን ጋር የሚዛመደው? እግዚአብሔርን አምናለሁ፣ እግዚአብሔር ይህንን መዳን ሰጥቶኛል፣ ይህንን መዳን ተቀብያለሁ የምንል እንዴት ነው ከየዕለት ህይወታችን ጋር በዚህ ዓለም ስንኖር ለመዳን የሆነውን እምነት እንዴት ነው የምናዛምደው? ልብ በሉ፣ ጳውሎስ እንደዚህ ብሏል። ሮሜ 1 ላይ ቁጥር 16 እንደዚህ የሚል ቃል አለ። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪካዊ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ይልና ቁጥር 17 ጻድቅ በእምነት ይኖራል። የሚገርም፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል ይላል። የእግዚአብሔር ጽድቅ ከእምነት ወደ እምነት ምን ማለት? ከእምነት ወደ እምነት ማለት የእግዚአብሔር ጽድቅ ድነታችን ነው። እግዚአብሔር ጽድቁን እንደሰጠን በክርስቶስ፣ የእግዚአብሔር ጽድቅ በክርስቶስ መስቀል ስራ ላይ ለእኛ impute እንደተደረገ ከ3 ሳምንት በፊት ተነጋግረናል ይህንን ሀሳብ። ይሄ የእግዚአብሔር ጽድቅ መዳናችን ከእምነት ወደ እምነት ነው የሚለው ምን ማለት እንደሆነ ታውቃላችሁ? ዕንባቆም ምዕራፍ 2 ቁጥር 4 ላይ ያለውን quote አድርጎ በማያያዝ ጻድቅ ግን በእምነት ይኖራል የሚለውን ቃል በማያያዝ saving faith የሚጀምረው በእምነት ነው፣ የሚያበቃውም በእምነት ነው ነው። የዛሬ 15 ዓመት ጌታን ስታምኑ በእምነት ክርስትናን ጀምራችሁ ምናልባት ከዚህ በኋላ 20 ዓመት ብትኖሩ የዛሬ 20 ዓመት በእምነት ደግሞ ነው የምትጨርሱት። ያም እምነት በክርስቶስ ኢየሱስ በሆነው እምነት ማለት ነው። ለመዳን በሆነው እግዚአብሔር ለመዳን የሆነውን እምነት የሰጠን በክርስቶስ ነው። እያንዳንዱን ቀን በዚህ እምነት ውስጥ ነው የምንኖረው ማለት ነው። እመለስበታለሁ፣ አብራራዋለሁ በደንብ። የገላትያን ቤተ ክርስቲያን አንድ ነገር አጋጥሟቸው ነበር። ወንጌል ሰሙ፣ አመኑ፣ በመንፈስ ቅዱስ የሆነውን ተስፋ በረከት ተቀበሉ። ብዙ ሳይቆዩ ጥቂት ዓመት እንደኖሩ በእምነት የጀመሩትን የመዳን መንገድ ቀየሩ። አይ እምነት ብቻውን በቂ አይደለም፣ ሕግም ይጨመርበት፣ አንድ ነገር ይጎለዋል፣ ሕግም ይጨመርበት። የትኛው የግርዘት ሕግ፣ የመገረዝ ሕግ ያስፈልጋል አሉ። በመንፈስ ጀምረው በስጋ ለመጨረስ፣ በእምነት ጀምረው በስራ ለመጨረስ። ዋ እምነትና ስራ በጣም contrast ያደርጋሉ፣ ይቃረናሉ። በጣም እርግጠኛ ሁኑ ወገኖች፣ በመዳናችን ውስጥ እያንዳንዱን ቀን የምንኖረው በእምነት ነው። ስራ አያስፈልግም እያልኩ አይደለም፣ ግን ከእምነት ጋር ስራ እንዴት እንደሚያያዝ ገላትያን 6 እመጣላችኋል። Sorry፣ ገላትያን 5 ላይ ይመጣል ቁጥር 6። ግን ለመዳን የሆነው እምነት በስራ አላገኘ ነው። እርግጠኛ መሆን ያለባችሁ የሆነ ነገር ሰርታችሁ አይደለም የእግዚአብሔርን ጽድቅ የተቀበላችሁት፣ አምናችሁ ነው ድነታችሁን የተቀበላችሁት። አምናችሁ ነው የእግዚአብሔርን ጽድቅ የተቀበላችሁት። የእግዚአብሔር ቃል ይህንን የሚያስተምረው። አይ ስራ ያስፈልጋል አይባልም። የዳነ ሰው እምነቱን እንዴት በስራ እንደሚገልጥ ማወቅ አለበት እንጂ ስራ እምነትን ሊተካ አይችልም። ወገኖቼ እኔና እናንተ በስራ ቢሆን ኖሮ ምናልባት ከዚህ ህይወት በጣም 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 ሩቅ እንደሆነን አስባለሁ። ምክንያቱም በተለይ ኢትዮጵያውያን ስራ ላይ በጣም ጎበዝ ስላልሆንን ለመዳን የሆነ እምነት ጀምራችሁ የምትጨርሱበትም ነው። በእምነት ጀምራችሁ በስራ አያልቅም። ምን ማለት ነው? ለመዳን እምነት ነው። ይሄ እምነት እስከ መጨረሻ በዛው የምትጸኑበት ነው እንጂ አይ ለመዳን ደግሞ አሁን ስራ ያስፈልገኛል ብላችሁ እምነትን ከስራ ጋር ሲደመር አድርጋችሁ አታስገቡትም። ታዲያ ስራ አያስፈልግም ማለት ነው ካላችሁኝ፣ ለመዳን ስራ አያስፈልግም። ለመዳን ወንጌል የሚያስተምረው እምነት ነው። ያመነ ሰው ግን የእምነቱን ስራ ያስፈልገዋል። ያመነበትን እምነቱን በተግባር ዕለት ዕለት ሊገልጥ ያስፈልገዋል እያልኳችሁ ነው። እምነት ከስራ ጋር ይገናኛል። Yes፣ ድብን አድርጎ ሮሜ 1ን እመለስበታል። ድብን አድርጎ ገላትያን መጽሐፍ ምዕራፍ 5 ቁጥር 6ን እስኪ እንየው። ገላትያን 5 ቁጥር 6 እንደዚህ ይላል፣ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይንም አለመገረዝ አይጠቅምምና። አይገርምም? ምን አይነት ስራ ያስፈልጋል? እምነት ጋር የተያያዘ ስራ ምን አይነት ስራ ነው? በክርስቶስ ኢየሱስ ሆኖ። ይህ በክርስቶስ ኢየሱስ የሚለው እምነትን የሚገልጥ ቃል ነው። በክርስቶስ ኢየሱስ ሆኖ ማለት አምኖ በክርስቶስ ሆኖ ከዛስ በፍቅር የሚሰራ እምነት። ስራው እምነቱን አልቀደመም፣ እምነቱ ቀደመ። እምነቱ ግን በፍቅር የሚሰራ ደግሞ ስራ ያስፈልገዋል። የዳነ ሰው፣ በእምነት የእግዚአብሔርን ጽድቅ ያገኘ ሰው በዚህ ዓለም ላይ የሚኖርበት ዓላማው ነው መልካም ስራ። የእግዚአብሔርን ጽድቅ ግን ለማግኘት አይደለም ስራው። ደጋግሜ የምናገረው በተለይ ቲክቶክ ላይ በጣም ብዙ ድምፆችና ትምህርቶች በዚህ አቅጣጫ ስላሉ እምነትና ስራን ጋሪው ከፈረሱ ፈረሱ ከጋሪ አንቀያይረው። መጽሐፍ ቅዱስ በግልጽ ይናገራል። በጣም አወዛጋቢና ትክክል እንደሆነ የሚያቀርቡት ክፍል ላይ እመጣለሁ። ያዕቆብ መጽሐፍ ላይ ሲጀመር ያዕቆብ የጻፈው በክርስቶስ አምነው መዳንን ላገኙት ነው። አንድ ሁለተኛ፣ ያዕቆብ አንተ እምነት አለኝ የምትል ሰው እምነትህን በስራ ግለጥ የሚል challenge የሚያደርግ ሐሳብ ነው ያመጣው። Challenge የሚያደርግ ሐሳብ ነው ያመጣው። እምነት አለኝ ድኛለሁ ድኛለሁ ማለት ብቻውን በቂ አይደለም። እንደ ዳነ ሰው ዕለት ዕለት መኖር ያስፈልግሃል። ለራስህ መኖር የለብህም። Selfish ልትሆን አይገባህም። በአጠገብህ ያለው ወንድምህን ልታይ ይገባል። የምታካፍለው ነገር ሊታይ በቃ ለራስህ ብቻ አትኑር። እግዚአብሔር ከጠራ፣ እግዚአብሔር ካዳነ፣ ወንጌል ከበራልህ፣ በዘላለም መንግስት ተስፋ ውስጥ ይሄ እውነት ከደረሰ ለራስህ ከመኖር ያለፈ ህይወት ይኖርሃል። ይሄ ነው የእምነት የሚገለጠው፣ ይሄ ነው እያለ ያለው። ያ ወገኖቼ፣ ይሄ ደግሞ የእግዚአብሔር ቃል በግልጽ የሚያስተምረን ጳውሎስ ከያዕቆብ አይጋጭም፣ ያዕቆብም ከጴጥሮስ አይጋጭም። ደጋግሞ ጳውሎስም የሚያስተምረን መዳን በክርስቶስ ኢየሱስ ባለው እምነት ብቻ ነው። ከዛ እምነት ውጪ ማንም ሰው የእግዚአብሔርን ጽድቅ ሊቀበል፣ ወደ እግዚአብሔር ዘላለማዊ መንግስት ሊመጣ፣ ከእግዚአብሔር ሕይወት ሊካፈል አይችልም። ይሄ እምነት ደግሞ የዛሬ 20 ዓመት አምኛለሁ ብለን ዛሬ እንደፈለግን የምንኖረው ሳይሆን በእምነት ጀምረን መጨረሻውም ወይም destiny ውም በእምነት የሚሆን ነው። የገላትያን ሰዎች በእምነት ጀምረው ሕግን ጨመሩ፣ በእምነት ጀምረው ስራን ጨመሩ፣ በእምነት ጀምረው አይ የሆነ ነገር መጨመር አለበት አሉ። ይሄ ስህተት ነው። ይሄ ስህተት ነው። ጳውሎስ ምን እያለ? የዳነው ሰው በዚህ ዓለም ሲኖር የሚኖርለት ዓላማ አለው። እግዚአብሔር እንዳዳነው ሰው፣ እግዚአብሔር እንደጠራው ሰው፣ እግዚአብሔር እንደለየው ሰው፣ እግዚአብሔር እንደቀደሰው ሰው፣ በእግዚአብሔር መንግስት ውስጥ ርስትን ሊቀበል እንደመጣ ሰው የሚኖርለት ዓላማ አለው ነው። ስራን ከዛ ጋር ከተፈጠርንለት ዓላማ ጋር ነው ያያያዘው። ስራ ብዙ ጊዜ ስናስብ ስራን ያለንን ነገር ገንዘብ መስጠት ወይም ለድሆች ማካፈል አድርገን እናየዋለን አይደለ? እሱ ቁንጽል ሀሳብ ነው። ጳውሎስ ኤፌሶን 2:10 ላይ እየነገረን ያለው ከዘፍጥረት ሁለት ቃል ጋር አያይዞ ነው። እግዚአብሔር መጀመሪያ ከውድቀት በፊት ሰውን ሲፈጥር ከነበረው በኤደን ገነት ውስጥ ከነበረው ዓላማ ጋር አያይዞ ነው ስራ። አንድ አማኝ ሲኖር በዚህ ዓለም ላይ በእግዚአብሔር መንግስት ውስጥ የሚኖረው ሁሉ ultimately ከመልካም ስራ ጋር የተያያዘ ነው። የሚያደርገው ሁሉ ነገር እግዚአብሔርን በመፍራት በጽድቅ የሚኖረው ሁሉ ከዚህ ጋር የተያያዘ ነው። እግዚአብሔር በክርስቶስ አዲስ ፍጥረት አድርጎ ከሰራው ሕይወት ጋር ከዛ ዓላማ ጋር የተያያዘ ነው መልካም ስራ የሚለው እንጂ ቁንጽል አንድ ነገር ብቻ አይደለም የሚናገረው። ጳውሎስ ለምሳሌ ፊልጵስዩስ አማኞችን በእናንተ የጀመረው መልካሙን ስራ ምዕራፍ 1 ቁጥር 6 ላይ እያለ የሚናገረው አንደኛ የወንጌል partnership መሆናቸውን ነው። የፊልጵስዩስ አማኞች የወንጌል ማህበርተኛ ወይም የወንጌል ተካፋዮች በመሆናቸው ከጳውሎስ ጋር ምንድን ነው ያደረጉት? መልካም ስራ የሚለው ገንዘባቸውን ለ mission አገልግሎት እንዴት offer እንዳደረጉ ነው የሚናገረው። ያ ብቻ አይደለም፣ ደግሞ በሌላ ደግሞ ቋንቋ በመካከላቸው ያሉትን ድሆች በመርዳት የተሰሎንቄን ቤተክርስቲያን በእምነታቸው መልካም ስራ እንዴት እንደተመሰከረላቸው ይናገራል ጳውሎስ። ወገኖቼ መልካም ስራ የሚለው ሐሳብ፣ ስራ የሚለው ሐሳብ ከእምነት ጋር አይጋጭም። እምነት ያለው ሰው ስራ የየዕለት ህይወት ነው፣ ኑሮ ነው እንጂ የሆነ አንዴ የምንሰጠው ነገር አይደለም። ኑሯችን እያለ ነው። ይሄ ደግሞ በክርስቶስ አዲስ ፍጥረት ሆነን የተፈጠርንለት የህይወት ዓላማ ነው። ይሄ ገብቶን እያንዳንዱን ቀን በዚህ ብርሃን ውስጥ እንኖራለን። አያችሁ፣ ሮሜ 1 ላይ ልመለስ። ከዕንባቆም ጋር አያይዞ ጻድቅ ግን በእምነት፣ ጻድቅ በእምነት ይኖራል። አያችሁ፣ ይሄ ለመዳን የሆነው እምነት በወንጌል ወደኛ የመጣው እምነት ክርስቶስን በማመን ይጀመራል። ዕለት ዕለት በዛው እምነት ውስጥ እንኖራለን። ደግሞ በመጨረሻም በዛው እምነት እንጠቀለላለን ወደ ዘላለም መንግስት። ጌታ ይባረክ። አያችሁ፣ ደግሜ ልናገር፣ ያ ዕንባቆምን ምክንያት አድርጎ quote ያደረገበት ለመዳን የሆነው እምነት initially ክርስቶስን በማመን ነው። እያንዳንዱን ቀን የምንኖርበት እምነት ነው። ከእንደገና ደግሞ ይህንን ዓለም ለቀን ወደ ዘላለም መንግስትም የምንገባበትም ፍጻሜያችንም destiny ያችንም በዛው እምነት ነው ይላል። ብዙ ሰዎች እያንዳንዱን ቀን በመዳን በሆነው እምነት ውስጥ እንኖራለን ወይ ነው። አንዳንድ ጊዜ challenge እሺ፣ thank you ኤርሚ። አንዳንድ ጊዜ challenge የሚያደርገን ነገር አለ። ሃይማኖተኛ እየሆነን እንሄዳለን። ውጫዊ መልክና ቅርጽ ላይ ይዘት ላይ ብቻ focused እየሆንን እንሄዳለን። ቤተ ክርስቲያን ውስጥ ያሉትን ስርዓቶችና ልምምዶችን Form እያደረግን ነው የምንሄደው። ጌታ ኢየሱስ አንድ ጊዜ አንድ ነገር ተናግሯል። ደቀ መዛሙርት ጌታ ይህንን ዓለም ለቆ ከሄደ በኋላ ብዙ challenge እንደሚያጋጥማቸው ስለሚያውቅ እስከ መጨረሻ ድረስ ሳይታክቱ በእምነታቸው ጸንተው እንዲቆሙ፣ እንዲኖሩ፣ እንዲጣበቁ ከእሱ ጋር ስለዛች ከመበለቷ ሴት እንዲፈርድላት ቀንና ሌሊት ወደ አመፀኛው ዳኛ ስለምትጮኸው ሴት ምሳሌ ተናገረና ከዛ ምዕራፍ 18 ሉቃስ ወንጌል ቁጥር 8 ላይ እንዲህ ብሎ ተጠየቀ። ጥያቄ ነው ጌታ የጠየቀው። Still በትውልድ መካከል መልስ የለውም። ጌታ ሲመጣ ብቻ ነው መልሱ። ልብ በሉ። ይሄ ጥያቄ ምንድን ነው? የሰው ልጅ በመጣ ቀን እምነትን ያገኝ ይሆንን ብሎ ጠየቀ። ማንም አልመለሰም። ጥያቄው ግን አዲስ ኪዳን መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ ቁጭ ብሏል። የሰው ልጅ በመጣ ቀን እምነትን ያገኝ ይሆንን? ለምን እንደሆነ ታውቃላችሁ? አንዳንድ ሰዎች ክርስቶስን በማመን ይጀምሩና በጣም የአእምሮ ሰዎች እየሆኑ ይሄዳሉ። Rational እየሆኑ ይሄዳሉ። በዛ እውነት ውስጥ ዕለት ዕለት በእምነት መኖርና መጽናት ያቅታቸዋል። ሁሉን ነገር በአእምሮ ለመመዘን፣ ለመመርመር፣ መመራመር ላይ ያተኩራል። መንፈሳዊ ነገር በእምነት ጀምረህ ከሆነ በእምነት የምትኖረው ነው። እባክህ አእምሮ ትልቁ እግዚአብሔር የሰራው በጣም ኢምንት የሆነ ውስን የሆነ እቺ እግዚአብሔርን ፈጽሞ የእግዚአብሔርን እውነት ፈጽሞ ልትይዝና ልታውቀው ልትጨርሰው አትችልም። እምነት ግን እስከ መጨረሻ እግዚአብሔርን በማወቅ እየጨመርን እንድንኖር አቅም ይሆነናል። ወገኖቼ ያ ብቻ አይደለም። Rational መሆን የአእምሮ ሰው በአእምሮ ሁሉን ነገር መመርመርና መመዘን ብቻ አይደለም። በእርግጥ አእምሮ እግዚአብሔር የሰጠን እንደ ባለ አእምሮ መፈተሽ ያለብንን ነገር እንድንፈትሽ ነው። ሞኞች መሆን የለብንም። ግን መጽሐፍ ቅዱስ እኮ በእምነታችን የምናድገው የእግዚአብሔር ቃል የሚያስተምረን ዕለት ዕለት በአእምሮአችን መታደስ መለወጥ አለብን። ይሄ አእምሮ በቃሉና በመንፈሱ renewed እየሆነ እየታደሰ የተለወጠ አስተሳሰብ፣ ክርስቲያናዊ አስተሳሰብ፣ መንፈሳዊ አስተሳሰብ፣ ሰማያዊ አስተሳሰብ፣ ዘላለማዊ አስተሳሰብ ሊኖረን ይገባል። ክርስቲያናዊ mindset መንፈሳዊ ነው፣ ቁሳዊ አይደለም። ክርስቲያናዊ mindset ሰማያዊ ነው፣ ምድራዊ አይደለም። ክርስቲያናዊ mindset ዘላለማዊ ነው፣ ጊዜያዊ አይደለም። ወገኖች እሱ አስተሳሰብ በእግዚአብሔር ቃልና በመንፈሱ አማካኝነት መታደስና መለወጥ አለበት። Christ like የሆነ mind ሊኖረን ይገባል። የክርስቶስ አእምሮ አለን ይላል የእግዚአብሔር ቃል። የክርስቶስ አእምሮ እግዚአብሔርን ማዕከል ያደረገ፣ kingdom ኡን ማዕከል ያደረገ መንፈሳዊ አእምሮ ነው። አእምሮአችን እየታደሰ በሄድን ቁጥር ስንለወጥ ክርስቶስን በመምሰል ሕይወት ውስጥ የክርስቶስ አስተሳሰብ ነው ያለ። ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5ም በክርስቶስ ኢየሱስ የነበረው ይሄ ሐሳብ በእናንተ ዘንድ ደግሞ ይኑር የሚለው ቃል አዲሱ መደበኛ ትርጉም እንደዚህ ነው የሚለው። በክርስቶስ ኢየሱስ የነበረው ይሄ አስተሳሰብ፣ አያችሁ፣ mindset ነው። ይሄ አስተሳሰብ በእናንተ ዘንድ ደግሞ ይኑር። አያችሁ፣ አማኝ ዕለት ዕለት የክርስቶስን አስተሳሰብ ገንዘቡ እያደረገ በዛ mindset ውስጥ ይኖራል። በእምነት ዕለት ዕለት ስንኖር የተለወጠ አስተሳሰብ፣ Christocentric የሆነ መንፈሳዊ የሆነ ይህ የክርስቶስ አስተሳሰብ ምንድን ነው ካላችሁኝ፣ ትህትና። ክብሩን እንደ መቀማት ሳይቆጥር ክርስቶስ ሰው ሆኖ የባሪያን መልክ ይዞ መከራን ለመቀበል ያውም የመስቀል ሞት ለመሞት ዝቅ ማለቱ ይሄ attitude፣ ይሄ አስተሳሰብ፣ ይሄ mindset እንዲኖረን ነው ጳውሎስ መልእክቱን ያስተላለፈልን። የሰው ልጅ በመጣ ቀን እምነትን ያገኝ ይሆንን? አያችሁ፣ በአእምሯችን በአስተሳሰባችን እየተለወጥን Christ likeness ከመሆን ይልቅ የ information ሰዎች እየሆንን ነው። ቤተ ክርስቲያን የ information ሰው እየሆነች ነው። የ information ማዕከል እየሆነች ነው። ልብ በሉ። አማኞች የመረጃ ምክንያቱም የዲጂታል ዘመን ነው እንላለን። በጣም ዘመኑ ያደገ የዲጂታል ዘመን ነው፣ የመረጃ ዘመን ነው። ከገንዘብ በላይ መረጃ ኃይል አለው እንላለን እኮ አያችሁ። ከገንዘብ በላይ መረጃ ኃይል አለው። በዚህ ጊዜ መረጃ ካላችሁ እናንተ ጋር ኃይል አለ በቃ እንላለን። No፣ መንፈሳዊ ሰው የመረጃ ሰው መሆን የለበትም። ማለት ምን ማለት ነው? የሚኖርበትን ዓለም ጌታ አንድ ጊዜ ሉቃስ ወንጌል ምዕራፍ 12 ላይ ታውቃላችሁ፣ ፈሪሳውያንን እንደወቀሳቸው የመረጃ ሰዎች ናቸው። ሰማይን ያነባሉ፣ የሰውን ፊት ያነባሉ። ሰማይን ያነባሉ፣ መረጃ አላቸው፣ ግን መንፈሳዊውን ዓለም ማወቅ አልቻሉም። እምነት የላቸውም። ክርስቶስን አላገኙ፣ ወደ ክርስቶስ አልመጡም። ሕይወት እንዲሆንላቸው ወደ ክርስቶስ አልመጡም። ዓለም የ information ማዕከል ናት። Information ላይ በተመሰረታችሁ ቁጥር ከመንፈሳዊ ዓለም detach እያደረጋችሁ ነው የምትሄዱት። መረጃ በተወሰነ ደረጃ የምንኖርበትን ዓለም ለማወቅ ቢጠቅመንም መንፈሳዊነት ግን እዛ ውስጥ የለም። ልንገራችሁ፣ ዛሬ ቁርጥ ያለውን ነው የምነግራችሁ። በ information መንፈሳዊነት የለም። የትኛው information ይበልጣል ካላችሁ ከዓለም ከሆነው መረጃ ይልቅ ከእግዚአብሔር የሆነው መረጃ ይበልጣል። የሰማያዊ መረጃ የመንፈሳዊ ዓለም መረጃ ይበልጣል። ምክንያቱም እምነታችን የሚሸረሸርበት ከሆነ፣ ከዳንበት እምነት ህይወት የሚያወጣን ከሆነ መረጃ ለምን ለዘላለም አይቀርም? መረጃ ለምን ለዘላለም አይቀርም? መረጃ ብዙ ሰው የመረጃ ሰው ነው። ስልካቸውን ብትፈትሹ ለክፉ ቀን ብላችሁ የያዛችሁት እናንተ win አድርጋችሁ ለመውጣት የያዛችሁት መረጃ አላችሁ። መልካም ነገር አይደለም፣ የሰውን ስህተት ነው፣ የሰውን ክፋት ነው። ትላንትና አንዲት እህት አንድ ነገር ብላኛለች። ላብድ ነው እባክህ ጸልይልኝ፣ ላብድ ነው። መልካም በሆነ ቀን በስልክ ያስለፈለፉኝን ሁሉ record አድርገው ዝም ብዬ ስሜታዊ ሆኜ የዘባረኩትን ሁሉ አሁን ነፍሴ ተጨነቀች፣ እኔን መቀጥቀጫ አደረጉት ብላል። በጣም ብዙ ሰው መረጃ አለ። ክርስቲያን የእምነት ሰው ነው። አያችሁ ምን ያህል ከጽድቅ ወንጌል እየተሸረሸርን እየወጣን እንደሆነ፣ ምን ያህል ከጀመርነው የከበረ መንፈሳዊ ሕይወት እየወጣን እንደሆነ ኢየሱስ የጠየቀውን ጥያቄ እንዳትረሱ። የሰው ልጅ በመጣ ቀን እምነትን ያገኝ ይሆንን? ከእምነት position ሰው ይንሸራተታል። በምን? በመረጃ፣ በቁሳዊ ነገር፣ በዚህ ዓለም ነገር እየደከመ እየደከመ ይሄዳል። በተለይ ይሄ ጊዜ ኮቪድ ከመጣ በኋላ በጣም ብዙ ሰዎች ከቤተ ክርስቲያን የራቁበት፣ ከቤተ ክርስቲያን የወጡበት ጊዜ ነው። በጣም ብዙ ሰዎች ከመንፈሳዊ ነገር ይልቅ ለዲጂታል ዓለም በጣም ቅርብ የሆኑበት ጊዜ ነው። በጣም ብዙ ሰዎች ክርስቶስን በመምሰል ሕይወት ከሚለውጣቸው ነገር ጋር ከመጣበቅ ይልቅ ለዚህ ዓለም ነገር በጣም ቅርብ የሆንበት ጊዜ ነው። ዛሬ ግን እንደዚህ ነግራችኋል። በክርስቶስ ኢየሱስ የዳንበት እምነት፣ ለመዳን የተሰጠን እምነት፣ አንድ ቀን ክርስቶስን አምነንበታል የምንለው ብቻ ሳይሆን ይኸው 31 ዓመት አለፈኝ በጌታ ቤት ውስጥ 31 ዓመት አለፈኝ። በዚች 31 ዓመት በላይ almost 32 ዓመት ውስጥ ወንጌል፣ ክርስትና፣ ቤተ ክርስቲያን፣ አማኝ ከየትኛው የክብር position ወዴት እየተንሸራተተ እንዳለ አይቻለሁ። ከዚህም በኋላ ከዚህ የከፋ ሊሆን እንደሚችል አውቃለሁ። ምክንያቱም ጌታ ሊመጣ ዘመኑ በቀረበ በደጅ በሆነ በጣም ወደ ጌታ መምጣት በተጠጋን ቁጥር ሰዎች በዚህ ዓለም እውቀት፣ በዲጂታል እውቀት ከመንፈሳዊ ነገር ይልቅ ለቁሳዊው ዓለም በጣም የተገዙና የተሸነፉ ስለሚሆኑ please፣ ወንጌል ይለውጣል። ወንጌል ይለውጣል ወገኖቼ። የተቀበልነው ወንጌል፣ ለመዳን የተሰበክነው ወንጌል አስተሳሰባችንን ይለውጣል። አእምሯችንን ይለውጣል። በዚህ በተለወጠ mindset ውስጥ እምነት በጣም ከፍ ያለ ስፍራ አለ። ጳውሎስ የዕንባቆምን ምዕራፍ 2 ቁጥር 4ን quote አድርጎ የጠቀሰበት ሐሳብ ለመዳን የተቀበልነው የወንጌሉ እምነት እያንዳንዱን ቀን የምንኖርበት ደግሞም ፍጻሜያችን የሚሆንበት ነው ይላል። ዛሬ እንደዚህ ነው የምባረካችሁ፣ እንደዚህ ነው የምጸልይላችሁ። ክርስቶስን በማወቅ በጀመራችሁት ሕይወት፣ በክርስቶስ ኢየሱስ በማመን የሕይወት ብርሃን ወደ እናንተ መጥቶ በጀመራችሁት የድል ሕይወት በጌታ በኢየሱስ ስም እስከ ፍጻሜያችሁ ድረስ በዚሁ እምነት ጸንታችሁ፣ በዝታችሁ፣ ተተክላችሁ፣ አፍርታችሁ፣ አድጋችሁ፣ ጨምራችሁ በፍጻሜያችሁ መጠቅለል ይሁንላችሁ። ቤተ ክርስቲያንን challenge፣ ክርስትናችንን challenge ከሚያደርገው ነገር አንዱ ይሄ ነው። Digitalization ዘመን ክርስትናን በጣም እየሸረሸረ ያለበት ጊዜ ነው። አስተሳሰባችን ቁሳዊ እንዲሆን፣ ግለኞች እንድንሆን፣ ራሳችንን protect ለማድረግ የትኛውም ዋጋ ከፍለን ሰውን ለማጥፋት በጣም ጨካኞች የሆንበት ጊዜ ነው። ከእምነት ስፍራችን የምንወጣበት ጊዜ፣ የወጣንበት ጊዜ ነው። እንዴት ነው ዕለት ዕለት በዚህ እምነት የምንጸናው? የመጨረሻ መልእክቴ ነው። በዚሁ ጨርሳለሁ። እንዴት ነው ታዲያ የምንጸናው? ሁለተኛ ጴጥሮስ መጽሐፍ ምዕራፍ 1 ላይ አንድ በጣም የሚገርም መልእክት አለ። ሁለተኛ ጴጥሮስ ምዕራፍ 1፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 4 ጀምሮ አነባዋለሁ። ከቁጥር 2ም ጀምሮ ባነበው መልካም ነው፣ ደስ የሚል ቃል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋው ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ጌታ ይባረክ። ቁጥር 5፣ ስለዚህ ምክንያት፣ ሃሌሉያ፣ ትጋትን ሁሉ እያሳያችሁ። አያችሁ፣ የዳነውን ሰው እኮ ነው፣ እምነት ያለውን ሰው ነው የሚናገረው። ትጋትን ሁሉ እያሳያችሁ ይልና አሁን አንድ መሰረት ሊጥል ነው። በእምነታችሁ በጎነትን ጨምሩ። አያችሁ፣ የክርስትና ሕይወት initially መሰረቱ፣ የዳነው ሰው ሕይወት መሰረቱ እምነት ነው። ግን እምነት ላይ መቆም የለበትም። እያንዳንዱን ቀን በዚህ እምነት ውስጥ ሲኖር እየጨመረ መኖር አለበት። ምን ይጨምር? በጎነትን ይጨምር። ከዛስ በበጎነትስ እውቀትን ይጨምር። በእውቀትስ ላይ ራስን መግዛት ይጨምር። ራስንስ በመግዛት ጽናትን ይጨምር። በጽናትስ ላይ እግዚአብሔርን መምሰል ይጨምር። እግዚአብሔርን በመምሰልስ የወንድማማች መዋደድ ይጨምር። Familiar የሆነ fellowship ያለበት ማለት። ከዛስ ሰባተኛና የመጨረሻው ፍቅርን ይጨምር እያለኝ አይገርምም? የክርስትና ሕይወት የመጨረሻው የሕይወቱ ሙላት ፍቅር ነው። ፍቅር ነው። የሕይወቱ ከፍታ ፍቅር ነው። ቴዎሎጂ ትምህርት ቤት ገብቶ በቃ በስነ መለኮት philosophy አእምሮውን አሳድጎ አሳብጦ ሁለት ሶስት ዲግሪ መያዝ አይደለም። ትምህርት መልካም ነው። ስነ መለኮት መግባት መማር መልካም ነው። ጥሪ ካላችሁ ተማሩ። ያልኩትን ሰምታችሁኛል። ትምህርት መልካም ነው፣ ሁሉንም ይጠቀልላል። ቴዎሎጂ መማር መልካም ነው፣ ደግሞም ጥሪ ካላችሁ ተማሩ ነው ያልኩት። ሁሉም መማር ላያስፈልገው ይችላል። መጽሐፍ ቅዱሳችሁን ለማጥናት የሚሆን አቅም ካላችሁ እሱ በቂ ነው። መጽሐፍ ቅዱሳችሁን አጥኑ። መጽሐፍ ቅዱሳችሁን አንብቡ። ከመጽሐፍ ቅዱሳችሁ ጋር የጠበቀ ህብረት ይኑራችሁ። መሰዊያችሁ ላይ የምትንበረከኩበት ስፍራ ላይ የእግዚአብሔርን ቃል ከፍታችሁ በጸሎት ውስጥ ሆናችሁ ደጋግማችሁ ደጋግማችሁ የመንፈስ መብል የሆነውን ቃሉን በደንብ አጥኑ።
ነፍሳችሁ ትለመልማለች፣ ሕይወታችሁ ይጠነክራል። በጽድቅ የእግዚአብሔርን ሕይወት እያፈራችሁ ትሄዳላችሁ። እሱ በቂ ነው። ሌላው ጭማሬ ነው። ጥሪ ያለው ሰው ግን የሚሰብከውን ቃል እንደሚገባ ማወቅ ስላለበት ገብቶ ይማር። ስነ መለኮት ትምህርት ቤት ጥሪ አይሰጣችሁም። በጥሪያችሁ ላይ ግን ፍሬያማ እንድትሆኑ አንድ ነገር በሕይወታችሁ ሊጨምር ይችላል። እንደገባኝ ከሆነ ስነ መለኮት ጥሪ አይሰጣችሁም። ጥሪ የሚመጣው ከጌታ ብቻ ነው። የሚጠራ የሚሾምና የሚያሰማራ ጌታ ብቻ ነው። ጌታ ይባረክ። ዛሬ ለብዙ ሰዎች መዳን ሆኗል። አስተሳሰባቸው የሚፈወስበት እውነት ስለተነገረ ማለት ነው። አሁን ያነበብኩት ክፍል ላይ እምነታቸው initially መሰረት ነው። በዚህ እምነት ድነዋል። ግን እያንዳንዱን ቀን በዚህ እምነት ፍሬያማ ሆነው ለመኖር ከጌታ ጋር ጨምሩ የሚላቸው ነገር ደግሞ አለ። በእምነት ላይ በጎነት መጨመር አለበት። በበጎነት ላይ ደግሞ እውቀት መጨመር አለበት። በጎነት ያለ እውቀት ትርጉም የለውም። እምነታችሁ እውቀትንም መጨመር አለበት። ከዛስ ራስን መግዛት፣ ከዛስ መጽናት፣ ከዛስ እግዚአብሔርን መምሰል። እውነተኛ መንፈሳዊነት የምንለው የ godly life የምንለው ነው፣ እግዚአብሔርን መምሰል። ከዛስ የወንድማማች መዋደድ God's family fellowship ማለት ነው። ከዛስ ፍቅር። የመጨረሻው ሰባተኛው ግን ፍቅር። ምን እያልኳችሁ ቴዎሎጂ አይደለም። የህይወታችሁ የእድገታችሁ ሙላት በክርስትና ህይወታችሁ ውስጥ በመዳን በሆነው እምነት ውስጥ ፍቅር ነው። ፍቅር ፍቅር በእግዚአብሔር ሙላት ውስጥ የምንኖረው ህይወት ነው። ፍቅር እግዚአብሔርን የማወቅ ማረጋገጫችን ነው። ፍቅር በእግዚአብሔር ውስጥ እንዳለን መታወቂያችን ነው። የክርስቶስ ደቀ መዝሙር እንደሆነ በእምነታችሁ እያንዳንዱን ቀን መኖር ከፈለጋችሁ እነዚህን ነገሮች ጨምሩ። በእምነታችሁ ላይ ማደግ ከፈለጋችሁ እነዚህን አሁን የዘረዘርኳቸውን ጊዜ ስለማይበቃኝ አልገባባቸው። አሁን የዘረዘርኳቸውን ነገር ጨምሩ። የክርስትና ህይወት ለመዳን የተሰበክነው ወንጌል እያንዳንዱን ቀን በሚለወጥ ህይወት እየጨመርን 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 የምንሄድበት ህይወት ነው ወገኖች። ጌታ በጸጋው ቃሉን በህይወታችሁ ላይ ያበዛል። ተባረኩ። የዛሬ መልእክቴን ጨርሻለሁ። እምነት ከዚህም በላይ ብናሰፋው የሚሄድ ነው። ከመዳናችን ጋር የተያያዘው እምነት ግን ይበቃናል ለትምህርታችን። ይሄ በ2 ሳምንት የተማርነው። ተባረኩ።